ቁጥር 6 ላይ ያለን ክፍል አነባለሁ። የእስራኤል አምላክ እግዚአብሔር በሰጠው በሙሴ ሕግ ፈጣን ጸሐፊ ነበር። የአምላኩም የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሡም ያሻውን ሁሉ ሰጠው። ባለፈው ሳምንት በዚህ በዕዝራ መጽሐፍ ላይ የእግዚአብሔር እጅ መምጣት ታሪክን ይለውጣል በሚል ነበረ እግዚአብሔር ያስጀመረን። ይህን ክፍል እግዚአብሔር ይረዳናል። አጭር ጸሎት እንጸልያለን። በዘላለም ዙፋን ላይ የተቀመጥክ የእስራኤል ቅዱስ እግዚአብሔር፣ ስለተወደደው ስለዚህ ምሽት እጅግ አድርገን እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ አሁን ደግሞ በዚህ ሰዓት ቃልህን እግዚአብሔር አምላክ ሆይ ለነፍሳችንና ለመንፈሳችን ሊሆን ደግሞ ለስጋችን ጠገን እግዚአብሔር አምላክ ሆይ ለሕይወታችን ምክር በሚሆን በብዙ ፈውስና በብዙ አቅምና ጉልበት ወደ እያንዳንዳችን እንድትመጣ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር ለሚሰሙትና እግዚአብሔር ለምናገረው ለእኔም በብዙ ጸጋ እርዳታና አቅም እንድትደግፈኝ እንድትረዳኝ በኢየሱስ ስም ጸለይኩኝ። አሜን። ሃሌሉያ።
አሜን።
በዚህ ባለፈው እንደተማርነው የእግዚአብሔር ሰው እዝራ እግዚአብሔር እጅ በሱ ላይ የነበረችበት፣ እግዚአብሔር እጅ ከሱ ጋር ከመሆኑ የተነሳ አንድ አራት እና ሶስት ነጥቦች አይተናል። የመጀመሪያው የእግዚአብሔር እጅ በሕይወታችን ሲመጣ መለኮታዊ የሆነ ሰማያዊ ጉልበት ይለቀቅልናል የሚል ቃል ነው ያካፈልኳችሁ። በሁለተኛ ደረጃ የእግዚአብሔር እጅ በእኛ ላይ ስትመጣ መለኮታዊ ሞገስ፣ መለኮታዊ አቅርቦት ይለቀቅልናል በሚል ተመልክተናል። ሶስተኛ የእግዚአብሔር እጅ በእኛ ላይ ስትሆን እግዚአብሔር ያስጀመረንን የማስኬድ ደሞም የማስጨረስ እግዚአብሔር አቅምና ጉልበት ይለቅልናል። ሌላው አራተኛ የተመለከትነው የእግዚአብሔር እጅ ወደኛ ስትመጣ እግዚአብሔር ጥበቃ፣ በእግዚአብሔር የመሸፈን የመጋረድ አቅምና ጉልበትን ይለቅልናል በሚል ተምረናል። የጌታ ስም የተባረከ ይሁን። ዛሬ የምንመለከተው የእግዚአብሔር እጅ በእኛ ላይ ስትሆን፣ እግዚአብሔር እጁ ወደኛ ሲለቅ መለኮታዊ የሆነ ከእግዚአብሔር ጋር ጠቃሚ የሆኑ ሰዎችን እግዚአብሔር ወደ ህይወታችን ይልካል። Valuable የሆኑ persons፣ እግዚአብሔር የሚጠቅሙ ሰዎችን፣ ከኛ ጋር አብረው የሚሄዱ፣ በራእያችን ጋር አብረው የሚሄዱ፣ በስራችን አብረው የሚሄዱ፣ በትዳራችን አብረው የሚሄዱ ጠቃሚ የሆኑ ሰዎችን እግዚአብሔር connect ያደርጋል። እጁ ከኛ ጋር አብረው የሚሄዱ ጠቃሚ ሰዎች፣ right person እግዚአብሔር ይሰጠናል። በዚህ በእዝራ ምዕራፍ 8 ቁጥር 18 ላይ በላያችን ላይ መልካም በሆነው በአምላካችን እጅ ከእስራኤል እጅ ከማሆሌ ልጅ ወገን የነበረውን አስተዋይ ሰው ሳራቢያን ወንድሞቹን አመጡልኝ ይላል። የጌታ ስም የተባረከ ይሁን። የእግዚአብሔር እጅ በሕይወታችን ላይ ስትሆን፣ እጁ ወደኛ ሲመጣ እግዚአብሔር ትክክለኛ የሆኑ ሰዎችን፣ ሁነኛ የሆኑ ሰዎችን በዘመናችን፣ በሕይወታችን፣ በአገልግሎታችን፣ ደግሞም በትዳራችን እግዚአብሔር ከኛ ጋር መሄድ የሚገባቸውን right person፣ ትክክለኛ ሰዎችን እግዚአብሔር ያዘጋጅልናል። እግዚአብሔር ሰው ይሰጣል። እግዚአብሔር ከሚሰጠው ስጦታ መካከል ትልቁ ነገር ሰዎችን ነው። አብረውን የሚሄዱ፣ አብረውን የሚሰሩ፣ ለመንግስቱ ስራ እግዚአብሔር የሚያዘጋጃቸውን ሰዎች ወደኛ ያመጣል። ትክክለኛ ያልሆኑ ሰዎች ሳይሆን፣ የተበላሸ ግንኙነት ያላቸውን ሳይሆን፣ እግዚአብሔር ራዕያችን የሚደግፉ፣ ትዳራችንን የሚደግፉ፣ በስራ ቦታችን ከኛ ጋር የሚሆኑ፣ አብረውን የሚሄዱ ሰዎችን እግዚአብሔር ያዘጋጅልናል። የጌታ ስም የተባረከ ይሁን። የእግዚአብሔር መልካሚቱ እጅ በላያችሁ ላይ ስትመጣ እግዚአብሔር ጠቃሚ ሰዎችን፣ right person፣ Right company እግዚአብሔር ያዘጋጅልናል። የጌታ ስም የተባረከ ይሁን። እንግዲህ እጁ ትልቁ አንዱ የሚያመጣው ነገር አሁን እንዳካፈልኳችሁ በጎ ሰዎችን ነው። በመጽሐፍ ቅዱስ ለአጭር ጊዜ እግዚአብሔር ከነሱ ጋር ሰው የላከላቸው አሻጋሪ ሰዎች፣ connector ኦች፣ ብርሃንን አብርተው አሻግረዋቸው ያለፉ right person የሆኑ ሰዎች ለእግዚአብሔር ሰዎች እንደሰጧቸው እንመለከታለን። ለምሳሌ በአንደኛ ሳሙኤል ምዕራፍ 9 ቁጥር 1 ላይ ለሳኦል ከብላቴኖቹ መካከል እግዚአብሔር ሰው አዘጋጀለት። ወደ እግዚአብሔር ተራራ ወደ ነዋዝራም ከተማ ወደ አርማቴም ተራራ ከአህያ ጠባቂነት ወደ ንጉስነት እንዲሄድ እግዚአብሔር አጠገቡ ያስጠጋው ብላቴና በመንገዱ ሁሉ ተስፋ በቆረጠ ጊዜ ለሳኦል እግዚአብሔርን ሰው አዘጋጀለት። ይገርማል። ይህ ሰው ሳኦል በብዙ በደከመ ጊዜ አባቴም እንደገና በሐሳብ ሳይያዝ አይቀርም እንመለስ ባለ ጊዜ no እያለ መንገዱን እየደገፈ እየረዳ እስከ መጨረሻ ድረስ ነብዩ ሳሙኤል ወዳለበት ወደ አርማቴም ተራራ የላከው ሁነኛ ሰው ነበረ። ሌላም በመጽሐፍ ቅዱስ ዳዊትን ስንመለከት በአንደኛ ሳሙኤል ምዕራፍ 20 ቁጥር 3 ላይ ለሞት አንድ እርምጃ ቀረ ባለ ጊዜ እግዚአብሔር ዮናታን አዘጋጀ። እግዚአብሔር ለኑኃሚን ሩትን አዘጋጀ። እግዚአብሔር ለጳውሎስ ባርናባስን አዘጋጀ። እግዚአብሔር አምላክ ለሙሴ ኢያሱን አዘጋጀ። እግዚአብሔር ለኤልያስ ኤልሳን አዘጋጀ። እግዚአብሔር እጅ ወደ እናንተ በሙላት ስትመጣ እግዚአብሔር ሁነኛ ሰዎችን ያዘጋጅላችኋል። ዛሬም በጌታ በኢየሱስ ክርስቶስ ስም ወደ እናንተ የተላኩ ሰዎች፣ እግዚአብሔር የላካቸው right person ሕይወታችሁን ሊያቃኑ፣ በአገልግሎታችሁ መንገዳችሁን ሊያጠናክሩ እግዚአብሔር የሚያስችሉ ሰዎች በጌታ በኢየሱስ ክርስቶስ ስም ይልክላችኋል። በትዳራችሁ እግዚአብሔር ሁነኛ ሰዎችን ይልካል። አፍራሽ ተልኮ ያላቸው ሳይሆኑ፣ መንገዳችሁን የሚያበላሹ ሳይሆኑ፣ በመንገድ ላይ የሚያቆማችሁ ሳይሆኑ፣ እግዚአብሔር የሚጠቀምባቸው፣ እግዚአብሔር የሚሰራባቸው፣ እግዚአብሔር ሁነኛ ሰዎችን ወደ እናንተ በጌታ በኢየሱስ ክርስቶስ ስም ይልካል። እግዚአብሔር እጅ በእናንተ ላይ ስትመጣ በሕይወት መንገዳችሁ ላይ ድልድይ የሚሆኑ፣ አሻጋሪ የሚሆኑ ሰዎችን እግዚአብሔር ይሰጣል። ለእዝራ እግዚአብሔር እነዚህን ሰዎች አዘጋጀለት። ለሚሰራው መቅደስ፣ ለእግዚአብሔር መንግስት ግንባታ ይህን ሰው ሲያዘጋጅለት እንመለከታለን። ሌላው የምንመለከተው የእግዚአብሔር እጅ በሕይወታችሁ ላይ ስትመጣ፣ የእግዚአብሔር እጅ በሕይወታችሁ ስትመጣ እግዚአብሔር የዘገምተኝነትን ሕይወት በፍጥነት እግዚአብሔር አምላክ እምርታ በሆነ ሁኔታ የምትፈጥኑበትን የምትሄዱበትን እግዚአብሔር ኃይል ወደ እናንተ ይልካል። የጌታ ስም የተባረከ ይሁን። እስቲ እንጸልያለን በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር እጅ፣ የእግዚአብሔር መለኮታዊ ኃይል አሁን እጸልያለሁ። በዚህ ሰዓትና በዚህ ጊዜ ሰው ያስፈልገኛል ለሚሉ ሰዎች፣ የሰው እርዳታ ያስፈልገኛል ለሚሉ ሰዎች አሁን በዚህ ሰዓትና በዚህ ጊዜ እግዚአብሔር አምላክ ሆይ ወደሚፈልጉት ቦታ፣ ወደሚፈልጉት የአገልግሎት ስፍራ በጌታ በኢየሱስ ክርስቶስ ስም እንድትልክላቸው ጸለይኩኝ። በናዝሬቱ በኢየሱስ ክርስቶስ right የሆነ፣ ትክክለኛ የሆነ፣ እግዚአብሔር አምላክ ሆይ የሚደግፏቸው፣ የሚረዷቸው፣ ከነሱ ጋር የሚሆኑ አንተ የላካቸው ሰዎች እንደ ዮናታን፣ እግዚአብሔር አምላክ ሆይ ለአገልግሎት መጀመር መነሳሳት ምክንያት እንደሆነው እንደ ባርናባስ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሰው እንድታዘጋጅላቸው በዚህ ሰዓትና በዚህ ጊዜ ጸለይኩኝ።
አሜን።
ሁለተኛ ላይ እንደነገርኳችሁ የእግዚአብሔር እጅ መምጣት በሕይወታችሁ ላይ የዘገምተኝነት ሕይወት፣ lag ያደረገ ሕይወታችሁ፣ የዘገየ ሕይወታችሁ፣ በተለያየ እንቅፋት የተያዘ ህይወታችሁ፣ አገልግሎታችሁ፣ ጸጋችሁ፣ የስራችሁ ነገር በጌታ በኢየሱስ ክርስቶስ ስም በፍጥነት ይቀየራል። እጁ የማፍጠን አቅም አለው። እጁ የማንደርደር አቅም አለው። እጁ የማንቀሳቀስ አቅም አለው። በዚህ በአንደኛ ነገሥት ምዕራፍ 18 ቁጥር 46 ላይ የእግዚአብሔር እጅ በኤልያስ ላይ ነበረች፣ ወገቡንም አሸንፍጦ ወደ እስራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር ይላል። የእግዚአብሔር እጅ መምጣት ነገራችሁን ያስሮጣል። የጌታ ስም የተባረከ ይሁን። የእግዚአብሔር እጅ መምጣት በሕይወታችሁ ዘገየብኝ የምትሉትን ነገር፣ መፍጠን ይገባኛል በጊዜ ሚዛን ወደምትሉት ነገር በጌታ በኢየሱስ ክርስቶስ በዚህ ምሽት እንዲያፈጥናችሁ ጸልያለሁ። የእግዚአብሔር እጅ በኤልያስ ላይ ነበረች ይላል። ሰረገላ በፈረስና በሰረገላ ላይ ተቀምጦ የነበረውን አክዓብን ፊቱ ቀድሞ እስኪያሮጠው ድረስ የእግዚአብሔር እጅ በኤልያስ ላይ መጣች። ዛሬ በጌታ በኢየሱስ ክርስቶስ ስም ከመዘግየት መፍጠን ይሆንላችኋል። አዘግይ መንፈስ በኢየሱስ ስም የተመታ ይሁን። አዘግይ መንፈስ በጌታ በኢየሱስ ከፊታችሁ የተነቀለ ይሁን። አዘግይ የሆነ እንቅፋት የሆነ block ያደረጋችሁ ማንኛውም መሰናክል የተመታ ይሁን። እግዚአብሔር በኤልያስ ላይ እጁን ላከ። የእግዚአብሔር እጅ በእናንተ ላይ ሲሆን ከተፈጥሮ በላይ የሆነ ፍጥነት መገስገስ፣ በሕይወት ቢሆን፣ በአገልግሎት ቢሆን፣ በስራ ቢሆን እግዚአብሔር ይህንን ያደርጋል። ከፈረስ ከሰረገላ ያስቀደመ የእግዚአብሔር እጅ በኤልያስ ላይ ነበረች። ዛሬም በሕይወታችሁ ይሆናል። ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት ዛሬ የምትቆጥሪው ዛሬ የምትቆጥረው ዓመታት እንኳን ቢኖሩ እግዚአብሔር 10ሩን ዓመት በ10 ቀን፣ 30ውን ዓመት እግዚአብሔር በ3 ቀን ነገርህን በማፍጠን ነገርሽን በማፍጠን ወደ መዳረሻችሁ የእስራኤል አምላክ እግዚአብሔር ያበቃችኋል። የጌታ ስም እየተባረከ ይሁን። ሲጸልያለሁ በጌታ በኢየሱስ ክርስቶስ ስም የሚያፈጥን የእግዚአብሔር እጅ በእናንተ ላይ ትሁን። Speaker ኡን ክፈቱና እንጸልያለን። በጌታ በኢየሱስ ክርስቶስ ስም speaker ኣችሁን ክፈቱ። ሌካራዲያማቶሴ ፖጄኒ ላማጆኒ አሰማኝ የማይሰማኝ speaker ኣችሁን ክፈቱት። ሌኮራ ባህዶና አዶሌ ፓራሳኪያ ባጃኖ
ጻድቅ የሆንክ የዘላለም
ሃሌሉያ።
ኤቫዶስ ኬጄኒያ ሌላ ፖረዲያ ባዲያ 18 ዓመት እስከ 25 ዓመት ክልል ውስጥ ያለሽ አንድ ብላቴና እግዚአብሔር አምላክ ይናገረኛል። እግዚአብሔር በዚህ ዓመት ያንቺን ነገር ያፈጥነዋል። እግዚአብሔር ያንቺን ነገር ያፈጥነዋል። መፍጠንን አደርጋለሁ፣ መገስገስን አደርጋለሁ ይለኛል የእስራኤል አምላክ እግዚአብሔር። ጌታ ስም የተባረከ ይሁን። ሌላው የምንመለከተው የእግዚአብሔር እጅ ወደ እናንተ በእናንተ ላይ ስትመጣ፣ ወደ እናንተ ስትመጣ እግዚአብሔር ነፃ ያወጣችኋል። ስሙ ይባረክ። ነፃ የምታወጣ ነች የእግዚአብሔር እጅ። እግዚአብሔር deliver ያደርጋል። እግዚአብሔር ከምንም አይነት ባርነት፣ ከምንም አይነት ቀንበር፣ ከምንም አይነት ጫና ጠላት ካስቀመጠው ሊሆን ይችላል። በድካም በሕይወታችሁ ከታሰራችሁበት ነገር ሊሆን ይችላል። በአንድም በሌላም በሕይወታችሁ ላይ ከተወረወረ ነገር ሊሆን ይችላል። የእግዚአብሔር እጅ ነፃ ታወጣለች። እግዚአብሔር በፈውስ ነፃ ያወጣል። እግዚአብሔር ቀንበርም በመስበር ከባርነት ነፃ ያወጣል። ጠላት ካስቀመጠባችሁ ከምንም አይነት ወጥመድ እግዚአብሔር ይሰብራል። ክብር ለጌታ ይሁን። እጁ ነፃ ታወጣለች። በዚህ ምሽት እጸልያለሁ። የእግዚአብሔር እጅ ወደ እናንተ በጌታ በኢየሱስ ክርስቶስ ስም ነፃ በማውጣት የተለቀቀች ትሁን። የታሰረ ትዳር በኢየሱስ ስም የተፈታ ይሁን። የታሰረ ጤና በኢየሱስ ስም የተፈወሰ ይሁን። የታሰረ የተያዘ ምንም አይነት የስራ ቦታ የተለቀቀ ይሁን። ጠላት የወረወረው መወርወሪያ የተሰበረ ይሁን። ጠላት የወረወረው ምንም አይነት እግዚአብሔር ባርነት ቀንበሩ የተቀመጠ የተሰበረ ይሁን። እግዚአብሔር ነፃ አውጪ ነው። በነፃ አውጪነቱ በታዳጊነቱ የእግዚአብሔር እጅ በኢየሱስ ስም በሕይወታችሁ ላይ የተገለጠ ይሁን።
አሜን።
እግዚአብሔር እጅ ከምንም ነገር በላይ ነፃ አውጪ ነው። ነፃ አውጪ ነው። የእግዚአብሔር እጅ በኢየሱስ ክርስቶስ አሁን ትንካሽ። የእግዚአብሔር እጅ አሁን በኢየሱስ ክርስቶስ ትዳስሽ። የእግዚአብሔር እጅ አሁን በኢየሱስ ስም መነካት የሚገባውን ነገራችሁን ይንካ። ጠላት ያስቀመጠው በሽታ በኢየሱስ ስም አሁን ለቋችሁ ይሂድ። አላዶኔ ቦከረ ዲያባሳ። የምታለቅሽ እህቴ፣ ያዘንሽ ያለ እህቴ፣ ብቻዬን ነኝ የምትይ፣ በምድረ በዳ ውስጥ ነኝ የምትይ፣ ነፃ አውጪው ታዳጊው የእስራኤል ቅዱስ እግዚአብሔር አሁን በጌታ በኢየሱስ ክርስቶስ ስም በአንቺ ላይ መጥቷል። እግዚአብሔር እጁን ወደ አንቺ ልኳል።
አሜን።
እግዚአብሔር ነፃ እያወጣ፣ እግዚአብሔር ነገርሽን እየፈታ እመለከታለሁ። የተያዘ ነገርሽን በኢየሱስ ስም እግዚአብሔር ያስለቅቃል። እንደገና አንድ የልብ ስብራት ያለው፣ በልብ ስብራት በሰው የተጎዳ ሰው እመለከታለሁ። በጌታ በኢየሱስ ይህ ልብ ከዚህ ሰዓት ጀምሮ የተፈወሰ ይሁን። ይህ ልብ ከዚህ ሰዓት ጀምሮ ነፃ ይውጣ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ እንደገና restore ያድርግሽ። በጌታ በኢየሱስ ምርኮሽ ይመለስ፣ ሰላምሽ ይመለስ። እግዚአብሔር እጅ ነፃ ታወጣለች። የእግዚአብሔር እጅ ከምንም ነገር ታስመልጣለች። ከምንም የእግዚአብሔር እጅ በእናንተ ላይ ታስመልጣለች። ከባርነት ያስመልጣል። ከስራት ያስመልጣል። ከወጥመድ ያስመልጣል። ከተለያየ ችግር ውስጥ ያስመልጣል። ከሸለቆ ከገባንበት ሸለቆ ውስጥ የእግዚአብሔር እጅ ታስመልጣለች፣ ታወጣለች።
አሜን።
በኢየሱስ ክርስቶስ እጅ ይህች እጅ በእናንተ ላይ ትሁን። እስራኤል ለብዙ ዘመን በፈርዖን ስር በባርነት ነበር፣ በፍርድ ነበር፣ በስራት ነበር። በፈርዖን ስር ብቻ አይደለም፣ በግብፅ መንፈስ ስር ነበር። ለብዙ ዘመን ይሄ ባሪያ የሆነ፣ በፍርድ የነበረ፣ በስራት የነበረ ሕዝብ በተጨማሪ በግብፅ መንፈስ እስራት ውስጥ ነበር። መጽሐፍ ሲናገር ዘጸአት ምዕራፍ 6 ቁጥር 1 ላይ በጸናች እጅ እለቃችኋለሁ አላቸው። በጸናችም እጅ ከምድሩ አወጣችኋለሁ፣ ይሰዳችኋል። ዛሬ በጌታ በኢየሱስ ክርስቶስ ስም፣ ዛሬ በናዝሬቱ በኢየሱስ ስም የባርነት መንፈስ ተሰበረ።
አሜን።
አንድም በሌላም ያልፈለግነው የተጫነን የባርነት መንፈስ የተሰበረ ይሁን።
አሜን።
ያልወደድነው የዓለም ነገር ከላያችን ላይ የተሰበረ ይሁን። የታሰርንበት እስራት በጌታ በኢየሱስ ስም ከእጁ የተነሳ የተሰበረ ይሁን።
አሜን።
እግዚአብሔር ከፈርዖን ጋር ድርድርና ክርክር አላደረገም። እጁን ብቻ ነው እግዚአብሔር የላከው። እጁን ላከ፣ አስለቀቃቸው። ዛሬም በጌታ በኢየሱስ ስም እግዚአብሔር ከጠላት ጋር አይደራደርም። የተገዳደረህን ጠላት፣ የተገዳደረሽን ጠላት እግዚአብሔር ይሰብረዋል።
አሜን።
መለቀቅ ይሆናል፣ መፈታት ይሆናል፣ ነፃነት ይሆናል። የእግዚአብሔር እጅ በሉ።
የእግዚአብሔር እጅ።
የእግዚአብሔር እጅ።
ሃሌሉያ።
የእግዚአብሔር እጅ።
ዘጸአት 13 ቁጥር 3 ላይ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቷችኋልና ይላል። የጌታ ስም ይባረክ። እግዚአብሔር ከዚህ ቦታ፣ ቦታውን ነው የሚናገረው። ቅድም ከግብፅ መንፈስ አለ። አሁን ደግሞ ከዚህ ቦታ በብርቱ እጅ አውጥቷችኋል። ዘጸአት 13 ቁጥር 3 ከዚህ ቦታ፣ ከብዙ ቦታ፣ እግዚአብሔር ከማይከብርበት ቦታ፣ ጠላት ሊያስቀምጣችሁ ካለው ቦታ፣ ባሪያ አድርጎ ገዝቶ ሊያስቀምጣችሁ ካለው ቦታ፣ ጠላት ከወሰነላችሁ ቦታ በብርቱ እጅ ያወጣችሁ ለእግዚአብሔር ክብር ስጡ። እግዚአብሔርን አመስግኑ።
አሜን።
እግዚአብሔርን አመስግኑ።
አሜን።
እግዚአብሔርን ባርኩት። አንዳንዶቻችን መውጣት ከማንችልበት ቦታ፣ ማምለጥ ከማንችልበት ቦታ እግዚአብሔር በብርቱ እጁ አውጥቷችኋል። ዛሬም ይሄ ብርቱ እጅ በእናንተ ላይ ይሁን፣ በቤተሰባችሁ ላይ ይሁን። ዘጸአት 13 ቁጥር 9 ላይ፣ 13 19፣ አሁንም እዚህ ቦታ እንዲህ ይላል፣ እግዚአብሔር በብርቱ እጅ ከግብፅ አውጥቷችኋል ይላል። ከዓለም ነው ያወጣን ወገኖቼ። እኔና እናንተ ከዓለም መንፈስ፣ ከዓለም አደራረግ ውስጥ፣ እግዚአብሔር ከማይከብርበት ነገር ለእርሱ ዜጋ አድርጎ፣ ለእሱ ምርጥ ዘር አድርጎን፣ የእሱ ካህናት አድርጎን ሕዝቤ ብሎ በብርቱ እጅ ከግብፅ አውጥቶሻል። አንቺ ከዓለም አይደለሽም። አንተ ከግብፅ አይደለህም። አንተ ከዚህ ዓለም ሰዎች ወገን አይደለም። አንተ አገር ያለ ሕዝብ ነህ። እጁ ባንቺ ላይ፣ እጁ ባንተ ላይ የተቀመጠብህ ሕዝብ ነህ። የጌታ ስም ይባረክ። ዘጸአት 13 ቁጥር 14 ላይ እግዚአብሔር በብርቱ እጅ ከባርነት ቤት ከግብፅ ምድር አወጣን። ግብፅ ግብፃዊነት፣ ግብፅና ግብፃዊነት ከሆነ ነገር፣ ከዓለም ነገር እግዚአብሔር አውጥቶናል። ሃሌሉያ! አውጥቶናል። የወጣችሁ ናችሁ። ወጣ ያደረገን ሰዎች ነን። በልዩነት ያኖረን ሰዎች ነን። ዛሬም ይሄ እጅ በጌታ በኢየሱስም በእኛ ላይ ትሁን። ዘጸአት 13 ቁጥር 16 ላይ እግዚአብሔር በብርቱ እጅ ከግብፅ አውጥቷችኋል። የእግዚአብሔር እጅ ሲዘረጋ የክፉ እጅ ይሰግዳል። የጌታ ስም የተባረከ ይሁን። አሜን፣ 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 አሜን። ክብር ለጌታ ይሁን። ሌላው እግዚአብሔር አምላክ እጁ በእናንተ ላይ ስትመጣ የሚያደርገው የከበረ ነገር ስሙ ይባረክ። እግዚአብሔር እጅ በእናንተ ላይ ስትሆን ምርኮ ይመለሳል፣ restoration ይሆናል፣ ተሃድሶ ይሆናል። እግዚአብሔር የተወሰደብሽን ዘመን ይመልሳል። በዚህ ምሽት እንደ እግዚአብሔር ባሪያ እናገራለሁ፣ እተነብያለሁ። የ restoration ምሽት ይሆናል። ምርኮ የሚመለስበት ምሽት ይሆናል። እግዚአብሔር ምርኮሽን ይመልሳል። እግዚአብሔር ደስታህን ይመልሳል። እግዚአብሔር የጌታ ስም የተባረከ ይሁን። ያዘንክበትን ዘመን በደስታ ይመልሳል። የእግዚአብሔር እጅ በሕይወት ሲመጣ መለኮታዊ ጉብኝት ይሆናል፣ መታሰብ ይሆናል፣ visitation ይሆናል፣ restoration ይሆናል። ዘኍልቍ ምዕራፍ 37 ቁጥር 1 ላይ የእግዚአብሔር እጅ በእኔ ላይ ነበረች፣ የእግዚአብሔር እጅም ወደ ሸለቆ መካከል በዛ አወጣኝ ይላል። በደረቁ አጥንቶች መካከል እነሆ በዛ የእግዚአብሔር እጅ በእኔ ላይ ነበረች ይላል። የ70 ዓመት ምርኮኛ የነበረውን ሕዝብ እግዚአብሔር እንደገና ሰራዊት አርጎ አቆመው። መንፈስን ውስጣቸው ጨምሮ አቆመው። የእግዚአብሔር እጅ በእናንተ ላይ ሲሆን መጎብኘት ይሆናል፣ መታሰብ ይሆናል። ምርኮ ይመለሳል። ሐዘን በደስታ ይቀየራል። የሸለቆ ሕይወት ወደ ከፍታ ይቀየራል። የእንባ ዘመን በእልልታ ይቀየራል። እጁ ባንቺ ላይ ትሆናለች። Restoration ይሆናል። ተሃድሶ ይሆናል። ተስፋችን ጠፍቷል፣ ፈጽመን ተቆርጠናል፣ አጥንታችን ደርቋል አሉ። እዚህ ክፍል ላይ ተስፋችን ጠፍቷል፣ ፈጽመን ተቆርጠናል ከምድሪቱ፣ ከእግዚአብሔር፣ ከመቅደሱ፣ ከአገልግሎት፣ ከሕይወት አሉ። ርቀናል ከኢየሩሳሌም፣ በምድረ በዳ በኮቦር ነው ያለነው አሉ። ተስፋችን ጠፍቷል፣ ተስፋ የምናደርገው ነገር የለም አሉ። ፈጽመን ተቆርጠናል ከከተማ፣ ከህዝቡ፣ ከኢየሩሳሌም፣ ከመቅደስ፣ ከቅድስቱ ከተማ። አጥንታችን ደርቋል፣ ልምላሜ የለም፣ ፍሬ የለም አሉ። ነገራችን ሁሉ ምድረ በዳ ነው አሉ። እግዚአብሔር ግን አለ፣ ሃሌሉያ፣ ትንቢት ተናገርባቸው፣ እነሆ መንፈስ ይገባባቸዋል፣ ሰራዊትም ሆነው ይቆማሉ አለ።
እግዚአብሔር እንደገና እጁን ላከ፣ ተስፋቸው ለመለመ። እጁ ባንቺ ላይ መጥቷል። ተስፋሽ ይለመልማል። ተስፋህ ይለመልማል። የተቆረጠ ነገር ይቀጠላል። የተዘጋ ነገር ይከፈታል። የደረቀው ነገር እንደገና ይለመልማል። የደረቀው ነገር እንደገና ልምላሜ ያደርጋል፣ ፍሬ ያፈራል። የፍሬ ዘመን ይሆናል። የልምላሜ ጊዜ ይሆናል። እጁ ሲመጣ ተስፋ ይለመልማል። ተስፋ ይለመልማል። የጠፋው ነገር እንደገና ይለመልማል። የደረቀው ነገር እንደገና ይለመልማል። የጌታ ስም ይባረክ። የእግዚአብሔር እጅ በእኔ ላይ ነበረች፣ በመንፈስም አወጣኝ ይላል። መውጣት ይሆናል። መውጣት ይሆናል። መውጣት ይሁንላችሁ። መውጣት ይሁንላችሁ። መሻገር ይሁንላችሁ። መሄድ ይሁንላችሁ። ሰራዊት ሆኖ መቆም ይሆናል። ሃሌሉያ! የጌታ ስም የተባረከ ይሁን። ሌላው የሚያስገርም ነገር የእግዚአብሔር እጅ በእናንተ ላይ ስትመጣ በሕይወታችሁ እግዚአብሔር የሚያደርገው አይነተኛው ነገር የእግዚአብሔር እርዳታ ይለቀቃል። እርዳታው ይለቀቃል። እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ፣ እግዚአብሔር ሲደግፍ፣ እግዚአብሔር አምላክ በዚህ መለኮታዊ እጅ ሲለቀቅና ኢሳይያስ 41 ከ8 እስከ 13 እረዳህም አለው በጽድቄም ቀኝ ደግፌ እይዝሃለሁ። አትፍራ፣ እረዳሃለሁ፣ ብኜ ቀኝህን ይዛለሁ። አትፍራ፣ እረዳሃለሁ፣ እረዳሃለሁ ይላል ደጋግሞ እዚህ ቦታ ላይ እረዳሃለሁ ወንድሜ፣ እረዳሃለሁ፣ እህቴ እረዳሻለሁ፣ እናቴ እረዳሻለሁ ይልሻል። በዚህ ምሽት እኔ እረዳሻለሁ። እርዳታው በእርሱ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ምስጉን ነው። እግዚአብሔር ይረዳል፣ ይታደጋል። በሰማይ በምድር ታምራትና ድንቅን ያደርጋል። ይረዳሻል። እንደ መጻተኛ አትኖሪም በዛ ምድር፣ እንደ ባለስልጣን ትኖሪያለሽ። የሚረዳ እጅ ባንቺ ላይ ይመጣል። ቀኝ እጅሽን ይዘሻል። አትፍገመገሚም፣ አትፍገመገምም፣ ግራ አትጋባም። ባሪያዎቹን በባዕድ ምድር የረዳ፣ መጻተኛውን አብርሃምን የረዳ፣ ዮሴፍን በዛ በግብፅ ምድር፣ ሙሴን በግብፅ ምድር የረዳ የእግዚአብሔር እጅ ይረዳሃል። ቀኝ እጅህን ይዞ እግዚአብሔር ይደግፋል። እረዳሃለሁ ይላል። እረዳሃለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። ዛሬ በዚህ ምሽት የሚረዳ ሰው እግዚአብሔር ወደ እሱ መጥቷል። ሃሌሉያ! ሊረዳህ እግዚአብሔር መልአኩን ወደ አንተ ይልካል። በዚህ ምሽት ሊረዳህ እግዚአብሔር መንፈሱ ወደ አንተ ይልካል። ሊረዳህ እግዚአብሔር ቃሉ ወደ አንተ ይልካል። ሊረዳህ እግዚአብሔር መለኮታዊ መገኘቱን ካንተ ጋር ያደርጋል። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ምሽት የእርዳታው እጁ በቤትህ ይግባ። የእርዳታው እጁ በቤትሽ ይግባ። ማዶስ ኬላ ቱራ ባዲያ። ማን ይረዳኛል? ሰው የለኝም የምትል፣ ሰው የለኝም የምትል ወንድሜ እግዚአብሔር ይረዳሃል። የሚረዳ የእግዚአብሔር እጅ ካንተ ጋር ነው። የሚደግፍ እጅ ካንተ ጋር ነው። ይረዳል፣ ይረዳል። በጽድቄ ቀኝ ደግፌ ይልሃል። መልእክቱ ምንድን ነው? ቀኝ እጅህን ይዤ እረዳሃለሁ ይልሃል። እኔ ቀኝ እጅን እደግፋለሁ። እግዚአብሔር ከብር ከእውቀት አልፎ፣ እግዚአብሔር ከሰው አልፎ ብቻውን የሚረዳ ጌታ፣ ሃሌሉያ። እግዚአብሔር የያዘው ይረዳል፣ ይታገዛል፣ ይደገፋል። የጌታ ስም የተባረከ ይሁን። የመጨረሻ የማካፍላችሁ እግዚአብሔር ይረዳል። እግዚአብሔር ሲረዳ ወደ እናንተ እግዚአብሔር እጁን ሲልክ መታወቂያችሁ ይቀየራል። የጌታ ስም የተባረከ ይሁን። መታወቂያ ይቀየራል። መታወቂያ የሚቀይር እግዚአብሔር ነው። የጌታ ስም የተባረከ ይሁን። የእግዚአብሔር እጅ ባንቺ ላይ ትመጣለች። መታወቂያሽ ይቀየራል። አገልግሎትሽ ይቀየራል። ኑሮሽ ይቀየራል። እግዚአብሔር ትዳርን ይቀይራል። እግዚአብሔር የዘመንሽን ቁጥር ይቀይራል። እጁ ሲመጣ መታወቂያ ይቀየራል። የታወቅንበት መታወቂያ ይቀየራል። የጌታ ስም የተባረከ ይሁን።
አንደኛ ዜና ምዕራፍ 4 ቁጥር 8 ላይ ያቤጽ የሚባል ልጅ ነበረ። ያቤጽ በወንድሞቹ መካከል መጽሐፍ ሲናገር የከበረ ነበር ይለናል። የከበረ ነው ይላል። ያቤጽ ሲወለድ፣ በእናቱ ማህፀን ሲወለድ፣ ይህ ብላቴና እናቱ ማህፀን ሲወለድ በምጥ የተወለደ ነው። በህመም የተወለደ ነው። አንዳንድ ልጆች ከማህፀን በብዙ ምጥ ይወለዳሉ። በብዙ ምጥ፣ በብዙ ችግር ይወለዳሉ። ይህ ብላቴና በምጥ ወልጄዋለሁና ስትል ነው። በምጥ የተወለደ፣ በችግር የተወለደ። ያቤጽ ማለት painful ማለት ነው። ህመም የተወለደ፣ ህመም ያለበት ነው ኑሮ። ከመወለዱ ጀምሮ ህመም፣ ከመወለዱ ጀምሮ ችግር፣ ከመወለዱ ጀምሮ ስቃይ ያለበት። ነገር ግን ደስ የሚል ነገር እግዚአብሔር ስሙን ቀየረ። ያቤጽ በወንድሞቹ መካከል የከበረ ነው ይላል። የከበረ ነው፣ blessed የሆነ ነው፣ የተባረከ፣ በረከት ማለት ነው። ያቤጽ የሚለውን ስሙን እግዚአብሔር በረከት አለው። የከበረ፣ የተባረከ አድርጎ እግዚአብሔር ስሙን ቀየረ። በጌታ በኢየሱስ ስም እተነብያለሁ። ስምሽ፣ ስምህ በመስሪያ ቤት፣ በዛ ባለህበት continent፣ በጌታ በኢየሱስ ክርስቶስ ስም በዛ ባለሽበት state፣ በመስሪያ ቤት ቢሆን፣ በሰፈር ቢሆን፣ ስምሽ፣ ስምህ ከዚህ ቀን ጀምሮ የተቀየረ ይሁን፣ የተቀየረ ይሁን። እጁ ስም ይቀይራል። ሃሌሉያ። እጁ ህይወት ይቀይራል፣ ኑሮ ይቀይራል፣ ዘመን ይቀይራል። ያቤጽ ስም ተቀየረ። በምጥ የተወለደው፣ በችግር በስቃይ የተወለደው ያቤጽ እግዚአብሔር ስሙን ቀየረ። ለምንድን ነው ስሙን? እዚህ ክፍል ላይ አንዱ ትልቁ ነገር ያቤጽ እጅህ በእኔ ላይ ትሁን ብሎ ጸልሏል። ረጅም ዘመን እጅህ በእኔ ላይ ትሁን፣ እጅህ በእኔ ላይ ትሁን በይው። እጅህ ያግኘኝ፣ እጅህ ይዳሰኝ፣ እጅህ ይንካኝ፣ እጅህ ይለውጠኝ። በእጅ ውስጥ ፈውስ አለ። በእጅ ውስጥ ባርኮት አለ። በእጅ ውስጥ ቅባት አለ። በእጅ ውስጥ ጠላት ያስቀመጠውን ቅርቃር ባርነት ይሰብራል። ጠላት ያስቀመጠውን ያበላሸውን disorder የሆነው የተዛባውን ነገር፣ ያልተስተካከለውን ነገር፣ ጠላት ያበላሸውን መታወቂያ እግዚአብሔር ይቀይራል። በጌታ በኢየሱስ ስም እህቴ እግዚአብሔር መታወቂያሽን ቀየረው።
አሜን።
አሜን በይ ጩኺና ሃሌሉያ።
አሜን።
አሜን በል ጩሁና ሃሌሉያ።
አሜን።
ተቀበል በኢየሱስ ስም ይሄን ትንቢት። መታወቂያ ይቀየራል ከዚህ ምሽት ጀምሮ።
አሜን።
እግዚአብሔር የያዕቆብን መታወቂያ እንደቀየረ፣ እግዚአብሔር አሳዳጁን የሳኦልን፣ የሐዋርያውን ሳኦልን ሕይወት እንደቀየረ፣ በጌታ በኢየሱስ ስም በእጁ የተነሳ መታወቂያሽ፣ መታወቂያ ተቀየረ።
ሃሌሉያ።
ማራዶስ ቤሎባ አዴሌማ ቱራ ባህዱና ማጋያ ዜሌቦ ሴካዲያ።
አሜን። አሜን።
ታሪክን የሚሰራ፣ ታሪክን የሚቀይረውን የእግዚአብሔርን መንፈስ አሁን ላኩኝ በዚህ ሰዓት። ሎካራ ባህዱና ማጋያ ኤሌቦንዶሮስ ካባጃንያ። እግዚአብሔር መታወቂያ ይቀይራል።
አሜን።
እግዚአብሔር ጠላት ያስቀመጠብንን እግዚአብሔር ስም ይቀይራል።
አሜን።
እግዚአብሔር ጠላት ያስቀመጠብንን ህመም ይቀይራል፣ ችግር ይቀይራል። ጠላት ያበላሸውን ነገር ይቀይራል።
አሜን።
እግዚአብሔር እንደ ያቤጽ በኢየሱስ ስም መባረክን ይባርክህ፣ መባረክን ይባርክሽ። የተባረከ ህይወት፣ የተለየ ህይወት፣ የተቀደሰ ህይወት፣ የሚጣፍጥ ህይወት፣ በወንድሞች መካከል የሚባርክ ህይወት በኢየሱስ ክርስቶስ ስም በአንቺ ላይ ይሁን።
አሜን። አሜን።
ስም ተቀየረ።
አሜን። አሜን።
ትውልዱን እግዚአብሔር ከልጅነት ጀምሮ የተከተለው እናገራለሁ በዚህ ሰዓትና በዚህ ጊዜ። ስሚኝ እህቴ፣ ስማኝ ወንድሜ፣ ከልጅነት ጀምሮ የተከተለ ያሰቃየህ ነገር፣ painful የሆነ ነገር በኢየሱስ ስም ከህይወት ላይ፣ ከኑሮ ላይ በናዝሬቱ በኢየሱስ ስም አሁን የተነቀለ ይሁን፣ የተነቀለ ይሁን።
አሜን። አሜን።
ታገል ህመም የሆነ pain የሆነ ነገር በኢየሱስ ስም የተነቀለ ይሁን።
አሜን።
ሶካሬሪያ ጄሌቦንዲያ አስቴር፣ እግዚአብሔር አመስግኙ እህቴ አስቴር፣ እግዚአብሔር በፊትሽ የተከፈተ የምስጋና እግዚአብሔር ዘመን አዘጋጅቻለሁ ይለኛል።
አሜን።
የጌታ ስም የተባረከ ይሁን።
አሜን።
እግዚአብሔር አዘጋጅቻለሁ ይለኛል። ስሙ ይባረክ።
አሜን።
አንቺ በእንባ በለቅሶ ያለሽ የብቸኝነትሽን ዘመን ሊቀይር እግዚአብሔር መጥቷል። ራሔል ደስ ይበልሽ። የብቸኝነት ልብሽ ያዘነበትን ነገር እግዚአብሔር አምላክ ሊቀይር መጥቷል። ከዚህ በኋላ እነሆ አይጨልምም፣
አሜን።
ብርሃን ይበራል። Speaker ኡን ክፈችውና አሜን በይ ራሔል። ላዶስ ኬሊያፕቱራ አይሰማኝም። ክፈችና አሜን በይ።
አሜን አሜን አሜን።
ዱና ማካዲያ ከዚህ በኋላ አይጨልምብሽም። ከዚህ በኋላ በፊትሽ የሚቆም ጨለማ አይሆንም።
አሜን።
እግዚአብሔር እንደ ኃያል እንደ ጨካኝ በፊትሽ ይሄዳል።
አሜን።
እግዚአብሔር አምላክ ይናገረኛል። ደልዳላ የሚሆን ነገር ፊትሽ አለ።
አሜን።
እግዚአብሔር እንዲህ ይላል፣ እጆችሽን አበርቺ፣ የሰለሉ እጆችሽን አበርቺ፣ የደከሙ ጉልበቶችሽን አጽኚ። እኔ እግዚአብሔር የተናገርኩትን የተስፋ ቃል አጸናለሁ። የልጅነት አምላክ ነኝ ይልሻል የእስራኤል ቅዱስ እግዚአብሔር። አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ስም የተባረከ ይሁን። አሜን። ይገርም ነው። ከልጅነት ጀምሮ pain የሆነ ነገር ተነስቷል።
አሜን።
ወገኖች፣ ከልጅነት ጀምሮ እየተከታተለ እየጠቀጠቃችሁ እየወጋችሁ ጊዜ እየጠበቀ ያስቸግራችሁ ያለውን ነገር ዛሬ ከእጁ የተነሳ እግዚአብሔር አቋርጦታል። Terminate ሆኗል። ሃሌሉያ! ተቋረጠ። እስቲ ሁላችሁም ተቋረጠ በሉኝ፣ በሉኝ። እስቲ speaker ክፈቱ ባካችሁ። ተቋረጠ በሉኝ።
ተቋረጠ።
የጠላት እጅ ተቋረጠ። የጠላት እጅ ተቋረጠ። የጠላት እጅ ተቋረጠ። ህመም ተነሳ፣ ስም ተቀየረ። ሃሌሉያ! ያቤጽ ስሙ ተቀየረ። የምጥ ዘመን አበቃ። የለቅሶ ዘመን አበቃ። የችግሩ ዘመን አበቃ። ሃሌሉያ! የችግሩ ዘመን አበቃ። እግዚአብሔር በወንድሞቹ መካከል ይላል። ክብር ለጌታ ይሁን። በወንድሞቹ መካከል የከበረ ነበር ይላል። ክብር ለጌታ ይሁን። እግዚአብሔር ያቤጽ መባረክን ባርከኝ አለው፣ አገሬንም አስፋው አለ። ይህን ጸለየ። እጅህም በእኔ ላይ ትሁን አለ። ስለዚህ እግዚአብሔር ከወንድሞቹ የከበረ ስሙ ይባረክ። እግዚአብሔር እጅ የከበረ ያደርጋል። ክብር ለጌታ ይሁን። እንግዲህ ዛሬ ጥቂት ነጥቦችን ተመልክተናል። የእግዚአብሔር እጅ በሕይወታችሁ ላይ ስትመጣ የመጀመሪያው ነገር ጠቃሚ ሰው ነው የሚሰጣችሁ ወገኖች፣ አሻጋሪ ሰዎች፣ አንዳንዴም አብረዋችሁ የሚኖሩ ሰዎች ይሰጣቸዋል። ደጋፊዎች ከራያችሁ ጋር፣ ከትዳራችሁ ጋር፣ በስራ ቦታ ጠቃሚ ሰዎች እግዚአብሔር valuable person, right person ይሰጣችኋል። ነገራችሁን የሚይዙ አይደሉም፣ የሚጎትቷችሁ አይደሉም፣ የሚያበላሹ አይደሉም። እግዚአብሔር እጅ ይከለክላል ክፉ ሰዎችን፣ wrong የሆነ ሰዎችን ወደ እናንተ አመጣም። እንደ ዕዝራ ጤናማ የሆኑ right ትክክለኛ ሰዎች ይሰጣል። ሁለተኛው የተመለከትነው እግዚአብሔር ነፃ አውጪ ነው። ነፃ ያወጣችኋል። የነፃነት መንፈስ ያገኛችኋል። የነፃነት ህይወት ትኖራላችሁ። እጁ ነፃነትን በእናንተ ላይ ያውጃል። በነፃነት መንፈስ ትመላለሳላችሁ። የባርነት፣ የስራት ቀንበር፣ በሽታ በሕይወታችሁ ላይ አቅም አይኖረውም። የጌታ ስም ይባረክ። ሶስተኛው እግዚአብሔር ይረዳል፣ ይረዳል፣ ይደግፋል። እጁ የያዘው ሰው፣ ሃሌሉያ፣ እጁ ያገኘው ሰው ይደገፋል፣ ይረዳል። መንገድ ላይ አይቆምም። የሌላው የተመለከትነው የሚያስገርመው መታወቂያ ይቀይራል፣ ስምን ይቀይራል፣ ዝናን ያወጣል፣ አገልግሎታችን ይቀይረዋል። እጁ ይንቀሳቀስ። ክብር ለጌታ ይሁን፣ ስሙ ይባረክ። ባለፈው እንዳካፈልኳችሁ እንግዲህ እጁ እንዲመጣ ሶስት መሰረታዊ ነገሮች ማድረግ እንዳለብን አሳይቻችኋለሁ። እሱን እልና ጸልያለሁ። የጌታ ስም የተባረከ ይሁን። የእግዚአብሔር እጅ ወደ ህይወታችን እንድትመጣ የመጀመሪያው ነገር ባለፈው ያሳየዋችሁ እጁ ወደ ህይወታችሁ እንድትመጣ፣ እጁ እንዲያገኛችሁ ልታደርጉት የሚገባው ወሳኝ ነገር የመጀመሪያው ነገር የአምልኮ ህይወት ይኑራችሁ ወገኖች። አምልኮ፣ እግዚአብሔርን አምልኩት፣ እግዚአብሔርን ባርኩት። የምታመልኩ ሰዎች ሁኑ። አምልኮ ህይወት ነው። የአምልኮ ህይወት፣ እግዚአብሔር የአምልኮ ህይወት ይፈልጋል። የመሰጠት ህይወት፣ sacrifice life፣ ይሄ የመስዋዕት ህይወት፣ የመስዋዕት ህይወት እግዚአብሔር ይፈልጋል። መጽሐፍ ሲናገር ወገኖች ይሄ የሚያመልክ ይሄ የጸሎት በአምልኮ ውስጥ አንዱ ጸሎት ነው። Prayer life ይኑራችሁ፣ የአምልኮ ህይወት ይኑራችሁ፣ የመሰጠት ህይወት ይኑራችሁ። ዘወትር እግዚአብሔር ባርከዋለሁ፣ ምስጋናውን ባፌ ነው አለ ዳዊት። ዘወትር አመስግኙ። ዘወትር እግዚአብሔር ከንፈሮቻችሁ ላይ የምስጋና ፍሬ ያስቀምጥ። ዘወትር የጸሎት ህይወት በስፍራ ላይ በመንገድ ላይ እየሄዳችሁ ተቀምጣችሁ እየሰራችሁ ዘወትር እግዚአብሔር ዘወትር የሚያመሰግኑ ሰዎች፣ የሚያመልኩ ሰዎች እጁ ከቤታቸው አይታጣም፣ ከህይወታቸው አትታጣም። ይህን አሳይቻችኋለሁ። የጸሎት ህይወት፣ የጸሎት ህልውና፣ የጸሎት አቅም እናንተ ዘንድ በሙላት ሲሆን እጁን ይስበዋል፣ እጁን ይስበዋል። ይህን ክፍል በደንብ አሳይቻችኋለሁ። ጸሎት ወሳኝ ነገር፣ lifestyle prayer and fast። ጸሎት ሲኖር ጾም ጸሎት ይመጣል። Fast ጾም ጸሎትም ጨምራችሁ። ክብር ለጌታ ይሁን። ኤልያስ የጸሎት ሰው ነበር። ለዚህ ነው እጁ መጣች፣ ሮጠ፣ ፈጠነ፣ ገሰገሰ። የሚያቆመው ሰረገላ ያዘው፣ ሰረገላ ያዘው አካብ አልቀደመው፣ ፈረስ ቀደመ። ዛሬ የሚያፈጥን የእግዚአብሔር እጅ ባንተ ላይ እንዲመጣ፣ ነገር accelerate እንዲያደርግ፣ እየፈጠንክ እየፈጠንሽ መሄድ እንዲሆንልሽ አምልኮ፣ ጸሎት እጁን ያመጣል። ሁለተኛ የተመለከትነው አስገራሚ ነገር እግዚአብሔር እጅ የሚያመጣው ትልቁ ነገር የተመለከትነው የጌታ ስም የተባረከ ይሁን የምስጋና ህይወት ነው። Praising life። አመስግኑት፣ አመስግኑት፣ አመስጋኙ ቅድም እንደተናገርኩት። ሌላው እግዚአብሔርን represent አድርጉት፣ ወክሉት። እግዚአብሔር ወክሉት። አምባሳደር ሁኑ፣ ካህን ሁኑ፣ አፍ ሁኑለት። እግዚአብሔር መስክሩ፣ ተናገሩ። ለእግዚአብሔር ቁሙለት። ስትቆሙለት ይቆምላችኋል። እግዚአብሔር ቁሙለት። በፊቱ የቆምኩት ይላል ኤልያስ አንደኛ ነገሥት ምዕራፍ 17። ለእግዚአብሔር ቁሙ፣ ለእግዚአብሔር ተሟገቱ፣ ለእግዚአብሔር represent አድርጉት። እግዚአብሔር present ይሆንላችኋል። ለእግዚአብሔር ቁሙለት፣ ይቆምላችኋል። እግዚአብሔር stand አድርጉ፣ ስታንዳርድ ያደርጋችኋል። Standard life ይሰጣችኋል። Stand ስትሆኑ ለጌታ፣ ስትጸኑ እግዚአብሔር ለጌታ የውክልና ህይወት፣ አምባሳደርነት ህይወት፣ ባትናገሩም እንኳን ህይወታችሁ ይቁም። በማንኛውም ዘመን በጊዜሽ ሁሉ ቁሚለት ለእግዚአብሔር። እጁ አንቺ ላይ ይታያል። ሲንቀሳቀስ ታይዋለሽ፣ ሲሰራ ታይዋለሽ፣ ሲያራምድሽ ታያለሽ፣ ጠላት ሲበቀል ታይዋለሽ፣ ጨለማን ሲበትን ታይዋለሽ። እንደ እግዚአብሔር ሰው እናገራለሁ። እግዚአብሔር ምስክሬ ነው። አፍሽ ላይ እግዚአብሔር ይሰራል። እጅ ላይ እግዚአብሔር ይሰራል። እግዚአብሔር እንደ ዮሴፍ የምትሰሪውን ያከናውናል። እግዚአብሔር ከአንቺ ጋር እጁ እንዳለ ሰው ሁሉ ያውቃል። መርገም አይሰለጥንብሽም፣ ክፉ አያገኝሽም። የጌታ ስም የተባረከ ይሁን። ሌላ ሁለተኛ የእምነት ህይወት፣ በእምነት ተመላለሱ። Faithful life፣ በእምነት ተመላለሱ። Respond አድርጉ፣ action አድርጉ፣ ተናገሩ። የእምነት ቃል አውጂ፣ declare አድርጊ። እጁ ይመጣል። ስትናገር እጁ ይመጣል። ስትሰራ፣ ድርጊት ስትንቀሳቀስ እጁ ወደ አንተ ይመጣል። የእምነት ህይወት፣ የእምነት ህይወት፣ የእምነት ህይወት። በእምነት የእግዚአብሔር እጅ ይመጣል። በእምነት ስትንቀሳቀስ እጁ ይንቀሳቀሳል። በእምነት ስትናገር እምነት መናገር ነው። እምነት መራመድ ነው። እምነት ድርጊት ነው። በድርጊት እምነት ይገለጻል። በንግግርህ እምነት ይገለጻል። በባህሪህ እምነት ይገለጻል። በስራህ እምነት ይገለጻል። ሃሌሉያ! እግዚአብሔር ፊት እነዚህን አሁን ያሳየኋችሁን ነገሮች አድርጉ። የአምልኮ ህይወት፣ የምስጋና ህይወት፣ የጸሎት ህይወት፣ የእምነት ህይወት፣ እግዚአብሔር የሚወክል ህይወት ይብዛላችሁ። የጌታ ስም የተባረከ ይሁን። እግዚአብሔር ነፃ አውጪ ነው። የጌታ ስም ይባረክ። እጁ ነፃ ያወጣል። አሁን speaker ኣችሁን ክፈቱና እግዚአብሔር ነፃ አውጪነቱን እየጋበዝን እንጸልያለን። አብረን ከኔ ጋር ድምፃችሁ ሁላችሁ ክፈቱ። ሌፓራ ሶኮ ቦሮ።
ሃሌሉያ።
ሌፓ ደስ ካላችሁ ከተመቻችሁ ክፈቱት። ሌፓራ ዶና ማንዳ አላስገድዳችሁ በፍቅር ደስ እንዳላችሁ ክፈቱና speaker ኡ እንጸልያለን በልሳኖቻችሁ። ሌካራ ባህዶና ማንዳ ሌማታኖ ሴፓራዲያ አችሁ እግዚአብሔርን እጅ ጋብዛለሁ። አሜን። ሌፓሮሶ ኮራዲያማ በመጠርክበት በመለኮታዊ አሙን በዳሰስክበት መለኮታዊ ሽባውን በተረተርክበት እግዚአብሔር ሆይ መለኮታዊ ቆርሰ በመገብክበት መለኮት ሐዋርያትን በቀባህበት መለኮታዊ እጅ አሁን በዚህ ምሽት ወደ ወገኖቼ ቤት እንድትገባ እጋብዝሃለሁ። ወደ ወገኖቼ ሕይወት እንድትገባ እጋብዝሃለሁ። ወደ ወገኖቼ አገልግሎት እንድትገባ እጸልያለሁ። ቅባት የሚገባውን እንድትቀባ፣ እግዚአብሔር እንድትዳስስ፣ ፈውስ የሚገባውን እንድትፈውስ፣ አሁን እንድትዳስስ፣ የታሰረው እንዲፈታ፣ ያዘነው እግዚአብሔር እንዲጽናና አሁን እጅህ በኢየሱስ ክርስቶስ ወደ እያንዳንዳቸው እንድትመጣ ጸልያለሁ። እግዚአብሔር እጅ ትምጣ፣ ታሪክ ይሰራ፣ ታሪክ ይሰራ። እግዚአብሔር የዘላለም አምላክ ጌታ በኢየሱስ ጸልያለሁ። አፍ እጃቸውን እንድትዳስስ፣ አፋቸውን እንድትዳስስ፣ እግዚአብሔር ነቢይ አድርገህ እንድትቀባ፣ ዘማሪ አድርገህ እንድትቀባ፣ የወንጌል ሰባኪ አድርገህ እንድትቀባ፣ እግዚአብሔር አእምሯቸውን በማስተዳደር ጸጋ እንድትቀባ፣ እጆቻቸውን በበገና በቅኔ እንዲያገለግሉ የሚያስችል ነገር እንድትቀባ፣ ቅባት እንዲዘረጋ ኢየሱስ ክርስቶስ ስም። ባጋያ ኤሌቤዶ ሶራ ባዱ ጋያ ቶሮዶኒያ እጃችሁን አናታችሁ እግዚአብሔር እጅ በጌታ ቤት ከእጆቹ ጨረር ይወጣሉ። ቅባት ይለቁ፣ ይለቀቁ። አንደበታችሁ በጸጋ ቃል ይሞላ፣ ልባችሁ በቃል ይሞላ። አሁን empower ሁኑ። አሁን ኃይላችሁ በኢየሱስ ስም ይታደስ። ውስጣችሁ ያለ ጸጋ ይነሳሳ። ውስጣችሁ ያለ ቅባት ይነሳሳ። ሌቦዶ ሶቶኮ ሌቤዶኖ ሞሴ ፔቼኒያማ ዶረባባባሻ። ሃሌሉያ፣ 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 ሃሌሉያ። አዲስ፣ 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 አዲስ የእግዚአብሔር መንፈስ፣ አዲስ ጸጋ እንዲመጣ ጸለይኩ በዚህ ሰዓት። አዶራ ማማማማማያ ሼዲያናማን ደከመ በኢየሱስ ስም አሁን ይንቀሳቀስ። ልሳኖች ይፈቱ እግዚአብሔር፣ ልሳኖች ይለቀቁ እግዚአብሔር። የሚተረጎም ልሳን፣ ተረጎም ልሳን፣ የሚተነብይ እግዚአብሔር፣ የሚያዩ ዓይኖች አሁን በኢየሱስ ስም ይለቀቁ። አሁን በኢየሱስ ስም ይለቀቁ። አሁን በኢየሱስ ስም እጅህን ወደ ኢየሱስ ላኩኝ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም መለኮት እጅ በኢየሱስ ስም አሁን ኃይል ይሞይ፣ ተሞይ፣ ኃይል ተሞይ፣ አሁን ተሞይ፣ ተሞይ። የእግዚአብሔር ቅባት ሆይ፣ ሃሌሉያ እያልኩ ላባቶን አነሳሳለሁ፣ ጸሎት አነሳሳለሁ፣ አምልኮሽን አነሳሳለሁ፣ እምነትሽን አነሳሳለሁ። አሁን እሳት እንደሚያቀጣጥል በውስጣችሁ ያለ ጸጋ፣ በውስጣችሁ ያለ ቅባት ይለፍ እንደ ፈሳሽ፣ ሃሌሉያ። ከሆድህ ሕይወት ይፍለቅ አሁን ይፍለቅ ከልብ ላይ በአንደበት ይፍለቅ ልሳን ቱራ ማቱራ ዲያ ቀድሞ የነበረ የጸጋ እጥፍ ሰባት እጥፍ አሁን በኢየሱስ ስም ማየት ትንቢት መናገር ይሁን፣ በልሳን መናገር ይሁን፣ ስራ መታጠቅ ይሁን፣ ዘርጋት ይሁን፣ ለቀቅ ይሁን። ጌታ በኢየሱስ ጸለይኩኝ። ሃሌሉያ። ደግሞ እጸልያለሁ። ጌታ እግዚአብሔር በዚህ ሰዓትና በዚህ ጊዜ ነፃ የምታወጣው እጅህ፣ ታዳጊው እጅህ በኢየሱስ ስም በእነሱ ላይ ትለቀቅ።
አሜን።
አስቀምጡ። የሚያማችሁ ሰዎች በሚያማችሁ ላይ ሃሌሉያ አስቀምጡ። ትእዛዜ ቢኖር፣ አዚም ቢኖር፣ depression spirit ቢሆን፣ ጭንቀት ቢኖር፣ በሰውነታችሁ ላይ ያለ ህመም ማንኛውም አንገት ላይ፣ በኩላሊት ላይ፣ በጉበት ላይ፣ በአጥንት ላይ፣ በውጭ አካላችሁ ላይ፣ በአእምሮአችሁ ላይ የተቀመጠ ጥያቄም ያለባችሁ ሰዎች ካላችሁ እጃችሁን በልባችሁ ላይ አስቀምጡ። በሚያማችሁ ነገር ላይ እጃችሁን አስቀምጡ። አሁን የታሰረ እንደ ነርቭ የሚያም ህመም በኢየሱስ እየተነቀለ ነው፣ እየተነቀለ ነው። ነርቭ ሆኖ የተቀመጠ በኢየሱስ ስም በ2 ቀን አንድ ቀን እነሆ ኪኒን የምትወስድ ወንድም፣ እነሆ እጅ ትከሻ ላይ ጀምሮ የሚያምህ ነርቭ በኢየሱስም ከላይ ላይ አሁን የተበተነ ይሁን፣ አሁን የተበተነ ይሁን። የነርቭ በሽታ ነርቭ ነኝ ያለ ማንኛውም በሽታ የተነቀለ ይሁን። አጋንንታዊ በሽታ ይነቀል። አጋንንታዊ የበሽታ ምንጭ በኢየሱስም ይነቀል። ተናገርኩ፣ በኢየሱስ ስም ይነቀል። ከኩላሊት ላይ የኩላሊት በሽታ፣ የጉበት በሽታ፣ የአንጀት በሽታ ነኝ የሚል፣ የአጥንት በሽታ ነኝ የሚል፣ ቁርጥማት፣ ማንኛውም ህመም፣ ጥዝጣዜ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል።
አሜን።
ልካለው ወደ ራሱ በሽታው ወደ ራሱ ልካለሁ። አበት ልካለሁ። የዘር ማንዘር በሽታ ነኝ የሚል አሁን የተሰበረ ይሁን፣ የተነቀለ ይሁን። ነቀልኩ በኢየሱስ ስም። እመኘት የምን ወንድሜ ነቀልኩ እየመጣ የሚያስፈራራ፣ እየመጣ የሚያስፈራራ፣ 2 ቀን ቆይቶ እየመጣ የሚጫጫን መንፈስ የሆነ የአእምሮ በሽታ በኢየሱስ ስም ከወንድሜ ላይ ይነቀል። ማይግሬን ይነቀል። ከፍሎ ጭንቅላትን የሚያም፣ ከፍሎ አንድ ወገን የሚያም የበሽታ ኃይል አሁን ልቀቅና ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም። በናዝሬቱ በኢየሱስ ስም አዘዝኩ። ጃሎሴ ፓራዲላ ዜሌቬንዳ ባባባባባሻ ዞሎ ባባባባባባሻ ዜሌቤሌቤሌቤሌቤልያ ይለቀቅ አሁን በኢየሱስ ስም ይለቀቅ። አሁን ይሄ ማደሪያ ይለቀቅ። ይሄ መቅደስ ኢየሱስ እግር ላይ ያለ፣ መገጣጠሚያ ላይ ያለ፣ ማጅራት ላይ ጨምዶ የያዘ አንድና ኢየሱስ ልቀቃት፣ ልቀቅ በኢየሱስ ስም።
አሜን።
ማጅራት ላይ የተቀመጠ ጫና ያስቀመጥክ እንደ ግፊት መስሎ ጡንቻሽ ወጥሮ የያዘ በኢየሱስ ስም ፈወስኩሽ። በኢየሱስ ስም ቀንበርሽን ሰበርኩ። እስቲ ቁሙና ጸልዩ ባላችሁ ቦታ በጌታ ፍቅር። አዎ፣ ከቻላችሁ ተንቀሳቀሱ። በኢየሱስ ስም እስቲ ይሰበር፣ አሮ ይሰበር፣ chain ይበጣጠስ፣ ሰንሰል ይበጣጠስ፣ ሰንሰለቱ ይበጣጠስ፣ ውጊያው ይሰበር።
አሜን።
ጌታ እጅ ሰበር። የጌታን እጅ ልኬያለሁ። የጌታን እጅ ልኬያለሁ። የተቀመጠ አሁን ደግሞ መለከት በሆድ ላይ ወደዛና ወደዚህ እያለ